የኮፊ አረቢካ ቡና መገኛዋ ኢትዮጵያ በቡና ምርት ታዋቂ ብትሆንም ባላት አቅም ልክ ማምረት ሳትችል ቆይታለች። የምርት መጠኑን ለማሳደግ በተለይ ባለፉት ጥቂት ዓመታት እንቅስቃሴዎች እየተደረጉም ይገኛሉ። የዚህ ማሳያ የሆነውንና በቀርጫንሼ ትሬዲንግ በምዕራብ ጉጂ ገላን ወረዳ እየለማ የሚገኘውን የቡና እርሻ ጠቅላይ ሚኒስትር አብይ አህመድ ጎብኝተዋል።
በጉጂ ዞን ከዚህ ቀደም ታርሶ የማያቅ፣ ለምንም ስራ ውሎ የማያቅ መሬት ላይ እንደዚህ አይነት አስደማሚ ስራ ነው እያየን ያለ ነው። ይሄም ሙሉ በሙሉ ለውጭ ምንዛሪ ግኝት የሚውል፣ ለኤክስፖርት የሚውል ቡና ነው። እውነት ለመናገር እዚህ ቦታ ላይ ዛሬ ያየሁትና የተማርኩት ነገር አንድ ሰው እንዴት ሀገር እንደሚሰራ፣ አንድ ሰው ኩባንያ ሳይሆን ኢትዮጵያን ለሚያክል ብዙ እድል ብዙ potential እያለ ማስተዋል የተሳነውን ሀገር risk ወስዶ ጨክኖ ገብቶ ሀገርና መንግስትን ሕዝብን ማስተማር የሚያስችል ፈርቀዳጅ የሆነ ስራ ግለሰብ ሲሰራ ነው ያየሁት ዛሬ።
ይህ የእርሻ ልማት አዲስ የቡና ምርት ሂደት የተተገበረበት ነው ያሉት ጠቅላይ ሚኒስትሩ አስደናቂ ውጤት የተገኘበት እንደሆነም ገልጸዋል።
እዚህ ቦታ ላይ እጅግ ዘመናዊ የሆነ የቡና አተካከል ዘዴ እና irrigation ነው ያለው። ይህ ቡና ጅማ ካለው፣ ወለጋ ካለው፣ ሌላ ቦታ ጉጂ ካለው የሚለየው ጫካ ውስጥ ያለ ቡና አይደለም። ቡናው በንጹህ ውሃ ተጣርቶ የሚሰጠው፣ ማዳበሪያ የሚሰጠው፣ በአመት ሁለቴ harvest የሚደረግ እና ጥላ የማይፈልግ ሰፋፊ ቅጠል ያለው ቡና ነው። በጣም ያስደነቀኝና ለማመን በጣም ከባድ የሆነብኝ ነገር ዛሬ ከዚህ ስፍራ በሄክታር 60 ኩንታል ነው የሚገኘው። ኢትዮጵያ እስከ ዛሬ በሄክታር 10 ኩንታል ነው የምታገኘው፣ ያውም ትልቁ ብያለሁ 10 ኩንታል። እዚህ ጋር ግን 60 ኩንታል harvest ይደረጋል። ያውም በሰው እጅ ስለማይሰራ፣ በማሽን ስለሚሰራ ከፍተኛ ጥራት አለው፣ ተፈላጊነት አለው። ጥራቱ እንደተጠበቀ ሆኖ በሄክታር 60 ኩንታል ማለት ኢትዮጵያ በሄክታር 20 ኩንታል ብትደርስ አሁን ያለው productivity በእጥፍ ያድጋል ማለት ነው።
ኢትዮጵያ የቡና ምርቷን በማሳደግ እንደ ብራዚል ካሉ ሀገራት ጋር ተፎካካሪ የቡና አቅራቢ መሆን እንደምትችል ይህ እርሻ ማሳያ መሆኑንም ነው ጠቅላይ ሚኒስትሩ ያነሱት።
እነ ብራዚል ድሮ በ productivity አንደርስባቸው የምንለው እስከ 70 እና አንዳንዴም ከዛ በላይ በሄክታር ያገኛሉ። የኛ 10 የነሱ 70 ነው የነበረው። እንዴት ይደረስባቸዋል ነበር ጭንቀቱ። አሁን እዚህ ጋር ያየነው ስራ ግን 60 ኩንታል per ሄክታር ማለት almost በእኛና በእነሱ መካከል ያለውን ልዩነት አጥብቦታል። የዝርያ ምናልባት ከሚሰጠው ምግብ ጋር ተያይዞ harvest ላይ የሚባክን ምርት ካለ መለየት እና አንዳንድ የድጋፍ ጉዳዮች ቢደረጉ በዓለም ከፍተኛ productivity ያላቸው ሀገራት ተርታ እንመጣለን። በ size ሳይሆን በ productivity፣ productivity ውን ብቻ በማሳደግ ይሄን ውጤት ካመጣን አሁን የምናገኘውን የውጭ ምንዛሪ በብዙ እጥፍ ከፍ ያደርገዋልና አስደማሚ ነገር ነው።
እዚህም እዚያም አደናቃፊ እሳቤዎች በተለያዩ መልኩ ቢሰሙም ሀገር የሚቀየረው እምቅ አቅማችንን አውጥተው በሚጠቀሙ ሰዎች በመሆኑ ይህን መሰል ስራዎች ሊበረታቱ ይገባል ብለዋል።
ብዙ አደናቃፊ ድምጾች፣ አደናቃፊ እሳቤዎች፣ አደናቃፊ ንግግሮች እዚህም እዚያም ይታያሉ። በአንጻሩ ደግሞ ጀግኖች ጨክነው ያለን እምቅ አቅም መንዝረው ወደ ሀብት ለመቀየርና የኢትዮጵያን ብልጽግና የኢትዮጵያን ማንሰራራት እውን ለማድረግ ደግሞ ሰዎች ይሰራሉ። እንደነዚህ አይነት ሰዎች ማገዝ ያስፈልጋል። ምክንያቱም ሀገር የሚቀየረው በሚፈጥሩ ሰዎች ነው። ሀገር የሚቀየረው የተደበቀን እምቅ አቅም መመንዘር በሚችሉ ሰዎች ነው።
ያሉንን ሀብቶች በአግባቡ በመጠበቅና ሰላምን በማጽናት ኢትዮጵያን ማልማት ይቻላልም ነው ያሉት ጠቅላይ ሚኒስትር አብይ አህመድ።